ፕሮግራም ለመወያየት ሰራዊቱ ተገደዋል የሚለው ነገር በፍጹም ከእውነት የራቀ፣ አሁን ያለው ሰራዊት ይሄን የማይቀበል፣ ይሄን resist የማያደርግ አይነት ተደርጎ የሚቀበል አድርጎ መውሰድ ትክክል ስላልሆነ ይሄ ነገር ከእውነት የራቀ ነው። Cross check ም ማድረግ ይቻላል። ስለዚህ እንደ information ስህተት እንዲያዝ ለቤቱ ለማቅረብ ነው የምፈልገው። ይሄን ካልኩ ዘንዳ ቅር ሳይለኝ እያለኝ እንዳላልፍ የ navy ጉዳይ የተነሳ ነገር አለ። ሁለት ነገር ለማከል ነው። አንደኛ፣ የባህር በር ሳይኖራቸው navy ን የሚገነቡ አገሮች በኢትዮጵያ አልተጀመረም። በርከት ያሉ ሀገሮች አሉ። እሳቤ በስተጀርባ የየራሳቸው ነው የሚሆነው። የእኛን አስመልክቶ ግን አሁን ባለበት ሁኔታ to the minimum commercial መርከቦቻችንን secure ማድረግ በተላላኪ መሆን የለበትም፣ በራሳችን መሆን ስላለበት፣ ይሄ ደግሞ ከብዙ ጉዳዮች ጋር የሚያያዝ ከመሆኑ ጋር ተያይዞ ማለትም ከኢኮኖሚው ጋር ይያያዛል፣ ከእድገታችን ከልማቱ ጋር ይያያዛል እና እንዲህ አይነት ኃይል ሊያስፈልገን ግድ ነው የሚሆነው። በተላላኪ አናስጠብቅም። አንዱ እሳቤ ይሄ ነው። ሌላው ደግሞ የቴክኖሎጂ እድገት አድጎ ባለበት በዚህ በአፍሪካ ቀንድ በተለይም በቀይ ባህር በርካታ የየራሳቸው interest ያላቸው ያገባናል የሚሉ አካላት ባሉበት ኢትዮጵያን የመሰለች ትልቅ ሀገር ችግሮች ቢመጡ እነሱን ልንማጸን ቁጭ ብለን መጠበቅ የለብንም። ከባህር ወደ ምድር በሚወረወሩ ሰፊ ርቀት መሄድ በሚችሉ መሳሪያዎች ከተማችን ጭምር ሊጠቃ ይችላል እና potential threat እንደሌለ ተደርጎ መወሰድ የለበትም። አሁን እዚህ ላይ XYZ potential threat አለ ተብሎ ባይቀመጥም potential threat ይኖረናል። እሱን tackle ማድረግ የሚችል ኃይል ማዘጋጀት ተገቢ ነው የሚሆነው። ስለዚህ ይቅርና National Command Authority ው መከላከያም እንደ መከላከያ navy ን ገንባ ስለተባለ ብቻ የሚገነባ ሳይሆን ለምን መገንባት እንዳለበት በጣም aware ሆኖ የራሱን አቅም የማጎልበት አይነት ትልቅ ግብአት አድርጎ እየሰራው ስለሆነ በዚህ መልክ ቢሳል፣ በዚህ መልክ ቢያዝ ጥሩ ነው። የመጨረሻ የተነሳችው ሰራዊቱ አሁን ባለበት ሁኔታ የፖለቲካ ፓርቲዎች የተለያየ ጉዳይ ስላላቸው፣ በክልል ደረጃ የተለያዩ ጉዳዮች ስላሉ ሊፈረካከስ ይችላል የሚል ነገር የተነሳ አለ። እኛ እዛ position ላይ አይደለም የኛ ሰራዊት ያለው። ከዚህ በላይ የከፋ ሁኔታ በነበረበት፣ ምናልባትም እቺ ሀገር ትፈርሳለች ተብሎ ስጋት በነበረበት ሁኔታ መንግስት እንኳን ሳይኖር ለተወሰነ ጊዜ አገር ተሸክሞ ያሻገረ ጠንካራ ህዝባዊ ሰራዊት ነው ያለን። ጉድለቶች ይኖራሉ በየጊዜ፣ እሱን ለማሻሻል ነው ሪፎርም እያደረግን ያለ ነው። አሁን ባለበት ሁኔታ ሁሉም ነገር የሚጀምረው መከላከያ is a critical national asset ከሚል ነው የሚጀምረው። ስለሆነም ይሄንን ብሔራዊ ሀብት፣ ይሄንን ብሔራዊ አቅም ሁለት የአቅም ግንባታዎች ላይ ትኩረት አድርገን መገንባት አስፈላጊ መሆኑ ታምኖበት የማድረግ አቅሙ ይገነባል። አንዱ hard power ኡ ላይ ነው። እሱ እንግዲህ ከምናደርገው ጫማ ተነስቶ እስከምንታጠቃቸው ትላልቅ መሳሪያዎች ድረስ ተደርጎ classify ሊደረግ ይችላል። ሌላኛው invisible capability ላይ ነው። Invisible capability በአብዛኛው ከአስተሳሰብ ጋር የሚያያዝ ነው። ይሄ ሰራዊት በምን አስተሳሰብ ነው መገንባት ያለበት? ከፓርቲ ውጪ በሆነ ነገር ግን በብሔራዊ እሳቤ፣ በሀገራዊ እሳቤ፣ በተለያዩ ዘመኑ የሚጠይቀውን ንድፈ ሀሳብ በመታጠቅ፣ ይሄ እንግዲህ ቅድም እንዳልኩት በተለያዩ ስልጠናዎች፣ በተለያዩ ኮሌጆች፣ በተለያዩ አዳዲስ curriculum ኦች ሰራዊቱን ወደዛ የማድረስ ስራዎች ይሰራሉና ሁሉም እዛ ላይ የሚሰሩ በዚህ invisible የአቅም ግንባታ ላይ የሚሰሩ ጉዳዮች ሰራዊቱ የፓርቲዎች ጭራ ሳይሆን ፓርቲዎች ሲሰምጡ አብሮ የማይሰምጥ፣ ትውልድን የሚያሻግር፣ የዱላ ቅብብሎሽ መሆኑን ውትድርና የሚገነዘብ፣ እንደገናም ደግሞ እቺ ሀገር ፓርቲዎች በፈረሱ ቁጥር ሰራዊት እየገነባች ሰራዊት እያፈረሰች መሄድ እንደሌለባትና በኢትዮጵያ ታሪክ ይሄ መብቃት እንዳለበት የሚረዳ አመራር ነው ያለን። ይሄን የሚረዳ ሰራዊት ነው ያለን። በመሆኑም ምክንያት መፍረስ ብሎ ነገር የለም፣ መፈረካከስ ብሎ ነገር የለም። ጠንክረን ነው የምንቀጥለው። ኢትዮጵያን የድርሻችንን በመወጣት እናሻግራታለን። በዛ እሳቤ ቢያዝ ጥሩ ነው። አመሰግናለሁ። እንደ ማንኛውም ሀገር የእኛም መከላከያ ካለበት ኃላፊነት አንጻር በዚህ በለውጥ ሂደት ውስጥ ራሱን ሪፎርም ማድረግ የግዴታ ጉዳይ ነው የሚሆነው ብሎ መነሳት ይቻላል። ማንኛውም ሀገር ወደ ለውጥ በሚገባበት ጊዜ የ security stakeholders ራሳቸውን ሪፎርም ካላደረጉ ሀገራዊ ሪፎርም ይሳካል ብሎ ማሰብ አይቻልም። እኛ ስለ ሪፎርም ስናስብ አንዱ እሳቤያችን ይሄ ነው የሚሆነው ማለት ነው። ሁለተኛው መከላከያ ድርብ ኃላፊነት እንዳለበት ታሳቢ አድርገናል። ድርብ ኃላፊነቱ አንደኛው መከላከያ የብሔራዊ አቅም ማስፈጸሚያ አቅሞች ተብሎ ከሚታወቁት ወይንም ደግሞ በባዕድ ቋንቋ instrument of national power ተብሎ ከሚታወቁት መካከል አንዱ በመሆኑ ምክንያት እዚህ ውስጥ ደግሞ ያለበት ኃላፊነት ከፍተኛ ነው። ይሄውም ብሔራዊ ጥቅማችንን ከማስከበር አንጻር፣ በተለይም survival interest ከማስጠበቅ አንጻር ዲፕሎማሲ የራሱን ድርሻ ተወጥቶ አይሳካለት ከሆነ መከላከያ ወዲያውኑ take over የሚያደርግ በመሆኑ ምክንያት ራሱን ሪፎርም ማድረግ አለበት። አንዱ ኃላፊነት ይሄ ነው የሚሆነው። ሁለተኛው እንደ security stakeholders ከሌሎች የ security stakeholders ጋር ይሰራል። ክልሎች ላይ የክልሎች ጸጥታ ከአቅም በላይ በሚሆንበት ጊዜ አሁንም በሀገር ውስጥ take over የሚያደርገው መከላከያ ከመሆኑ ጋር ተያይዞ መከላከያ በዚህ ሀገራዊ ለውጥ ውስጥ ራሱን ሪፎርም ማድረግ የግዴታ ጉዳይ ነው ብሎ ከመጀመሪያውኑ ያሰበው ጉዳይ መሆኑን ነው መግለጽ የሚቻለው። ከዚህ በመነሳት ለውጥ ውስጥ መግባት እንዳለብን፣ ሪፎርም ውስጥ መግባት እንዳለብን በሚታሰብበት ጊዜ የመጀመሪያው የተደረገው ምንድን ነው? SWOT analysis መስራት ነበረብን። ምንድን ነው ጥንካሬያችን? ምንድን ነው ድክመታችን? ምን opportunity አለ? ምን challenge ኦች አሉ? የሚሉት ነገሮች በደንብ መታየት ነበረባቸው። ይሄንን አይቷል። ከዚህ በመነሳት ሪፎርም ሲደረግ ምን ዓላማ ይዘን ነው የሚል ነገር በደንብ ታስቦበት የተገባው ነው። ዓላማው ተቋማችን civilian oversight ያረጋገጠ፣ social control ያረጋገጠ፣ ተጠያቂነትና ግልጸኝነት የሰፈነበት፣ ተገማችና ኢተገማች threat ኦችን መቀልበስ መከላከል የሚያስችል የማድረግ አቅም መገንባትና professionalism ማረጋገጥ ዓላማ ያደረገ ሪፎርም ማካሄድ አለብን ብሎ ነው የተነሳው። እደግመዋለሁ ይህንን፣ መከላከያችን civilian oversight ያረጋገጠ፣ social control ያረጋገጠ፣ transparency እና accountability ያረጋገጠ፣ ኢተገማችና ተገማች ስጋቶች ሲገጥሙ ይህንን መቀልበስ መከላከል የሚያስችል አቅም በመገንባት፣ የማድረግ አቅም በመገንባት professionalism ን ማረጋገጥ ዓላማ ያደረገ ሪፎርም ነው የታለመው ከመጀመሪያው ነው ማለት ነው። ይሄንን ዓላማ ለማሳካት በተቋም ደረጃ ወደ 10 ግቦች ተይዘዋል። እነዚህ 10 ግቦች ደግሞ በስድስት ፕሮግራሞች መመራት ነበረባቸው ተብሎ ስለታመነ በስድስት ፕሮግራም ተደራጅተዋል ማለት ነው። ይህን ስድስት ፕሮግራም የሚመራ leadership ም በተቋም ደረጃ ተፈጥሯል። ይሄንን ደግሞ 10ሩን ግቦች ለመምራት፣ ስድስቱን ግቦች ለመቀዳጀት ምን guiding principle ሊኖረን ይገባል ብሎ ከመጀመሪያው በደንብ ታስቦበት ወደ ስራ የተገባበት ሁኔታ ነው ያለው። አሁን ባለበት ሁኔታ በርካታ ስራዎች እየተሰሩ ናቸው። ከመጀመሪያውኑ መከላከያ አሁን ያለውን ግዳጅ መሰረት ያደረገ የኃይል አሰፋፈርን ማድረግ ስለነበረብን ይህ ስራ በመጀመሪያ ተሰርቷል። አደረጃጀቶች revise ተደርገዋል። አዳዲስ domain ኦች ሲጨመሩ መንግስት ባስቀመጠው አቅጣጫ መሰረት እነኛን domain ኦች የማጠናከር ስራዎች እየተሰሩ ናቸው። ቴክኖሎጂ ውጤቶችን ወደ አቅም ማድረግ የማድረግ አቅም ግንባታ ውስጥ ከማስገባት አንጻር አቅም በፈቀደ መሰረት በተነጻጻሪ ከጊዜ ወደ ጊዜ ስራዎች እየተሰሩ ይገኛሉ። የሰራዊታችንን ሞራል እና ስነልቦናዊ አቅም እንዲጨምር ከማድረግ አንጻርም ዘርፈ ብዙ ስራዎች በመስራት ላይ እንገኛለን። የሰራዊቱን mobility የሚጨምሩ አቅሞችንም ከማጠናከር አንጻር በርካታ ስራዎች እየተሰሩ ይገኛሉ። ሁለንተናዊ አቅማችንን የሚገነቡ ስራዎችም እንዲሁ እየተከናወኑ ይገኛሉ። ለምሳሌ የስልጠና ተቋማት የማጠናከር ጉዳይ፣ curriculum ኣችንን የመከለስ ጉዳይ፣ curriculum ኣችንን የሚሸከሙ አሰልጣኞችን የማፍራት ጉዳይ፣ እንደገና ኮሌጆቻችን፣ ተቋሞቻችን እርስ በራሳቸው የሚመጋገቡ ከማድረግም አንጻር ያሉትን ማጠናከር፣ አዳዲሶችን የመጨመር ስራዎችም እየተሰሩ ይገኛሉ። ተቋሙን ወደፊት ሊያስኬድ የሚችል ከፍተኛ የሆኑ ጥናቶችም እየተካሄዱ ይገኛሉ። የመጀመሪያው ለምሳሌ የመከላከያ ኢንዱስትሪ የማምረት አቅምን የሚጨምሩ የጥናት ስራዎችን እየሰራን እንገኛለን። የሰራዊታችንን የጤና አጠባበቅ የሚያጠናክሩ፣ የተሻለ የሚያደርጉ ጥናቶችም እየተጠኑ ይገኛሉ። በአጠቃላይ በርካታ ስራዎች ተሰርተዋል። እንደገናም ደግሞ በየደረጃው በተቻለ መጠን የተቀናጀናቸው እቅዶች አሉ ብሎ ማስቀመጥ ይቻላል። ሌሎችን እንግዲህ ሰፊ ጊዜ ሲገኝ ወደፊት የምንገልጽ ይሆናል። አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።